በግፍ ልጇን የተነጠቀችው የህፃን ሄቨን እናት ከአዲስ አበባ ከተማ አስተዳደር
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር
ስም ስላስጠፋ
የአዲስ አበባ ወጣት ክበሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለው እግዚአብሔር ይመስገን። እንኳን ለእናታችን ለቅድስት ድንግል ማርያም ዕርገቷ በሰላም አደረሳችሁ አደረሰን። ለዛሬ ያዘጋጀውላችሁ ፕሮግራሞች ስለ እመቤታችን ስለ ዕርገቷ በዓል እና ስለ ሕፃን ፌበን ጉዳይ አለ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛችኋለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሶ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ ከዛ በፊት like በማድረግ እንጀምር። ወደ ቪዲዮ።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባልና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው። በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ ንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብጽ ባርነት ነጻ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነጻ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነውና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
ለመምህራችን ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ደስ የሚል ትምህርት ነው። ተከታትለን እንደተመለስነው ነው። ሁሉም በምክንያት እና ሁሉንም ነገር የምናከብረው እኛ ኦርቶዶክሳውያን። ቃለ ሕይወት ያሰማልን። ጥሩ ትምህርት አግኝተናል። ወደ ቀጣይ ወደ ሕፃን ፌበን ጉዳይ እንለፍ። ወደ ቪዲዮ።
የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ።
እንግዲህ ተከታትለን እንደተመለስነው ነው። በዚህ በ3 በ4 ቀን ውስጥ የሰማነው ዘግናኝ ዘግናኝ በጣም ዘግናኝ ነው እና የቆየም ቢሆንም በጣም የሚዘገንን በየቤቱ አለ እንደዚህ አይነት ነገር እውነት ነው። ማናቸውም ቤት አለ የተደበቁ ዝም ያሉ አፋቸውን እንዳይናገሩ የሚያስፈራሯቸው ብዙ ሕፃናት የተደፈሩ ብዙ ጥቃት የደረሰባቸው ሴቶች በወንዶች ላይ ወንዶችን በሴቶች ላይ ብዙ ብዙ የተሰማ አሁን አሁን እየወጣ የመጣ አለና ፍትህ ከፈጣሪ ነው። ፈጣሪ ነው ፍትሁን የሚሰጠው እና ድምፃችን እንዳሰማ ነው እንደ ጮህ ነው ለህፃን ፌቨን። እንግዲህ አንዳንድ በየሚዲያው ስለዚህ ጉዳይ ሲነሳ እየገባ መጥፎ መጥፎ comment የሚሰጡ አሉ። ይሄ ማለት ብዙ ደፋሪዎች እንዳሉ፣ እንደዚህ አይነት ድርጊት መፈጸም የሚፈልጉ ፈሪሃ እግዚአብሔር የራቃቸው ሰዎች እንዳሉ ነው እና የሚያመለክተው። አንድ በአዲስ አበባ ውስጥ እንደዚህ አይነት ተግባር ሲፈጽም በየ comment እየገባ መጥፎ መጥፎ ነገር ሲናገር ያለ ልጅ አለ። የሰጡት ወጣቶች ተሰብስበው ያደረጉትን ነገር አይተን እንመለስ።
ስም ስላስጠፋ
የአዲስ አበባ ወጣት ክበሩልን።
የማይሆን comment ጽፌ ነው እንደዚህ አይነት ነገር የሆንኩ የደረሰብኝ። እኔን ያየ ይቀጣ ሁሉ።
እኔን ያየ ይቀጣ።
ዛሬ በአዲስ አበባ ማለት ነው አፋጣኝ እርምጃ እንግዲህ በተደፈረችው ልጅ መጥፎ comment የጻፈው ልጅ ዛሬ ይኸው አፋጣኝ እርምጃ የአዲስ አበባ ወጣቶች ወስደዋሉ። እንግዲህ ቪዲዮን እንደምታዩት ዛሬ ቀን ሙሉ ሲንሸራሸር የነበረው ህዝቡ በየ live ገብቶ ሲናደድ ህዝብ አሁን እፎይ ብሏል። በዚህ ልጅ የመጣ ማለት ነው። አሁን እሱ የደረሰበትን ቅጣት አይቶ ለሌላው ማህበረሰብ ከኔ ተማሩ፣ መጥፎ comment የምትኮምቱ ከኔ ተማሩ እያለ አሁን ቪዲዮ ይሄው እየለቀቀ ይገኛል።
እና አንዳንድ ጊዜ መጥፎ ተግባራትን የሚፈጽሙ ወንጀለኞች መቀጣት አለባቸው ብዬ አስባለሁ። በምድራዊ ሕይወት ላይ እስካለን ድረስ በምድር ያለ ሕግ አለ። እናም መቀጣት ቀኝህን ሲሰጥ ግራህን ስጥ የሚለው የመጽሐፍ ቅዱስ ታሪክ በሌላ ነውና እንትን የሚለው ይህን አንዳንድ ጊዜ ዝም ብለን የምናየው ነገር አለ። እኛ ኦርቶዶክሳውያን ቆንጆ ነው፣ ደግ ነው ያደረጉለት ብዬ ነው ማስበው። ለሌላውም መማሪያ ይሆናል። በቃ እየገቡ ይሄ ልጅ እኮ በቃ ከማድረግ ወደኋላ አይልም ማለት ነው። እንደዚህ አይነቱን እየፈለጉ እንደዚህ ማድረጉ ሳይቃጠል በቅጠል ነው እና ገና ከማድረጋቸው በፊት እንትን ስላሉት በጣም ነው ደስ ያለኝ። ለእናትየው ለትንሽ ጊዜም ቢሆን ለደቂቃዎችም ቢሆን እፎይታን የሰጣት ፈገግም ሊያሰኛል። እናት መቼስ እንደዚህ አይነት ድርጊት ተፈጽሞባት ልጇ ላይ እንደዚህ አይነት ድርጊት ተፈጽሞባት እፎይ ትላለች ማለት በጣም በጣም ነው የሚከብደው። ግን ከንቲባዋ አዳነች አቤቤ ያደረገችላትን አይተን እንመለስ።
በግፍ ልጇን የተነጠቀችው የህፃን ሄቨን እናት ከአዲስ አበባ ከተማ አስተዳደር የመኖሪያ ቤት በስጦታ መልክ ተበርክቶላታል። ይህንንም ስጦታ ያበረክቱላት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ናት። ከዛ በተጨማሪ ደግሞ በሙያ በአዲስ አበባ ከተማ ውስጥ እንድትሰራ ስራ መመቻቸቱንም እንዲሁ ከንቲባዋ ገልጸዋል።
እንግዲህ ደስ ይላል። በትንሹም ቢሆን በጥቂቱም ቢሆን ድምጻችን እየተሰማ ጩኸቱ የሚዲያው ለህፃን ፌቨን እየተደረገ ያለው ጩኸት በትንሹም ቢሆን እየተሰማ ያለ ነገር ይመስላል። አሁንም መቀጠል ነው፣ ወደፊት መቀጠል ነው እስከ መጨረሻው ድረስ ልጁ ላይ ፍርድ፣ ትክክለኛ ፍርድ እስከሚሰጠው ድረስ መቀጠል ነው፣ አለማቆም ነው። ግን ከንቲባዋ እንደዚህ ስላደረጉላት እግዚአብሔር ይስጣቸው። በጣም ደስ ይላል። ቀጥሉበት። ሁላችሁም በየሚዲያው ይሄንን ቪዲዮ የምታዩ ሁሉ share እያደረጋችሁ ለህፃን ፌቨን ድምፅ እንሆናት እላለሁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ፕሮግራሞች እነዚህን ይመስላሉ። ስትገቡ like እና subscribe ያላደረጋችሁ ቤተሰብ አሁን subscribe እና like ማድረግ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
አረገች በስብሐት